ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን፣ እንደምን ውላችኋል ክቡራን ተመልካቾቻችን፣ ከባላገሩ ቲቪ ለሰዓቱ ያዝናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ገነት ዘውዴ አብሬያችሁ ቆያለሁ። በቅድሚያ አርዕስተ ዜና። የአፋር ሱልጣኔት ጅቡቲ በድሮን በንጹሐን ላይ የፈጸመችውን ጥቃት አወገዘ። ለዓለም አቀፍ ማህበረሰብ ማጣራት እንዲያደርግ ጥሪ አቀረበ። በሚያንማር በሚገኙ የሳይበር ወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ 138 ኢትዮጵያውያን ተለቀው በትናንትናው ዕለት ወደ ታይላንድ መግባታቸው ተሰማ። የኤርትራ መንግስት ደጋፊ ስደተኞችን ከእስራኤል ማስወጣት የሚያስችል ረቂቅ አዋጅ ቋሚ ኮሚቴ ተላለፈም። ወደ ዝርዝሩ አልፋለሁ። የአፋር ሱልጣኔት ጅቡቲ በድሮን በንጹሐን ላይ የፈጸመችውን ጥቃት አወገዘ። ለዓለም አቀፍ ማህበረሰብ ማጣራት እንዲያደርግ ጥሪ አቀረበ። በሱልጣን አህመድ አልሚራህ አንፍሬ የሚመራው የአፋር ሱልጣኔት ጥር 22 ቀን 2017 ዓ.ም የጅቡቲ የጸጥታ ኃይሎች በሰው አልባ አውሮፕላኖች በመጠቀም በአፋር ክልል የፈጸሙትን ጥቃት አወገዘም። በንጹሐን የአፋር ሰላማዊ ዜጎች ላይ ያነጣጠረ አሰቃቂና አድሏዊ ጥቃት ነው በማለት ገልጾታል። ከ4 ሰዓት በላይ በፈጀ ጊዜ የጅቡቲ ጸጥታ ኃይሎች በርካታ የሰው አልባ አውሮፕላኖች አሰማርተው ጥቃት ፈጽመዋል። ዘዴ በተሞላበት መንገድ ንጹሐን ዜጎች ላይ ባነጣጠረ መልኩ ግድያ አካሂደዋል ሲል የገለጸው መግለጫው፣ ጥቃቶቹም ሆን ተብሎ በተጠና መልኩ ግድያ ለመፈጸም በማለት የተደረጉ ናቸው ሲል ኮንኗል። ሱልጣኔቱ አፋጣኝ ዓለም አቀፋዊ ምላሽ የጠየቀ ሲሆን፣ በተጨማሪም የሰብአዊ መብት ተሟጋች ድርጅቶች፣ የሕግ አካላትና የዓለም ማህበረሰብ ጥቃቶችን እንዲያጣሩ እንዲደረግ ብሏል። አጥፊዎቹም ተጠያቂ እንዲሆኑ ይደረግ ተብሏል። በአማራ ክልል ባለፉት 6 ወራት 83 ሰዎች በወባ በሽታ ሕይወታቸው ማለፉን ኢንስቲትዩቱ አስታወቀ። በአማራ ክልል ባለፉት 6 ወራት 83 ሰዎች በወባ በሽታ ምክንያት ሕይወታቸው ማለፉን የክልሉ ሕብረተሰብ ጤና ኢንስቲትዩት አስታወቀ። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የሞት መጠኑ በ68% ብልጫ አለው ተብሏል። 82% የአማራ ክልል ሕዝብ ለወባ በሽታ የተጋለጠ መሆኑን ያስታወቀው ኢንስቲትዩቱ በክልሉ 1,450,000 በላይ ሰዎች በበሽታው መያዛቸውን አስታውቋል። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ559.8% ብልጫ እንዳለውም ገልጿል። 99.4% ወረዳዎች የወባ ስርጭት ያለባቸው ሲሆኑ 40 ቀዳሚ ወረዳዎች የክልሉን 69% የወባ ስርጭት እንደሚሸፍኑም የክልሉ ሕብረተሰብ ጤና ኢንስቲትዩት ባጋራው መረጃ አመልክቷል። በሚያንማር በሚገኙ የሳይበር ወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ 138 ኢትዮጵያውያን ተለቀው በትናንትናው ዕለት ወደ ታይላንድ መግባታቸው ተሰማ። ኢትዮጵያውያኑ ዜግነታቸውን የማጣራትና ሌሎች ሂደቶችን ካለፉ በኋላ ወደ ኢትዮጵያ ይመለሳሉ ተብሎ እንደሚጠበቅም ምንጮች ገልጸዋል። በደቡብ ምስራቅ እስያዋ ሚያንማር ብዛት ያላቸው የሳይበር የበይነ መረብ ማጭበርበር የሚከናወንባቸው ካምፖች የሚገኙባት ሀገር ነች። በሀገሪቱ ውስጥ የሚገኙ ቢያንስ 154 ግቢዎች ውስጥ የሚፈጸሙት የማጭበርበር ወንጀሎች በአብዛኛው የሚከናወኑት የስራ ዕድል ታገኛላችሁ በሚል ተታለው በግዳጅ ለዚህ ድርጊት በተዳረጉ የተለያዩ ሀገራት ዜጎች ናቸው። ከእነዚህ ዜጎች መካከልም ታይላንድ ውስጥ ስራ ታገኛላችሁ በሚል ተታለው ወደ ሚያንማር የተወሰዱ ኢትዮጵያውያን ይገኙበታል። የኢትዮጵያውያን ተጎጂዎች ወላጆች ኮሚቴ 300 ገደማ ኢትዮጵያውያን ስም የተመዘገበ ሲሆን በአጠቃላይ በተለያዩ ካምፖች ውስጥ የሚገኙ የሀገሪቱ ዜጎች ቁጥር 3000 ይደርሳል ተብሎ እንደሚገመት ከዚህ ቀደም ለቢቢሲ ተናግረው ነበር። ኢትዮጵያውያኑ መደብደብና በኤሌክትሪክ ሾክ መደረግን ጨምሮ የተለያዩ የማሰቃየት ቅጣቶች ይፈጸሙባቸዋል። የኢትዮጵያ መንግስት ዜጎቹን ከእነዚህ ካምፖች ለማስወጣት ከሌሎች ሀገራት ጋር በመሆን በሚያንማር መንግስት ጋር ንግግር እያደረገ ስለመሆኑ ከዚህ ቀደም ተገልጾ ነበር። ሚያንማር በሚገኙ እነዚህ ካምፖች ውስጥ የነበሩ 260 የውጭ ሀገር ዜጎች ትናንት ረቡዕ የካቲት 5 2017 ዓ.ም ከሰዓት ተለቀው አጎራባች ወደሆነችው ታይላንድ ገብተዋል። የኤርትራ መንግስት ደጋፊ ስደተኞችን ከሀገሪቱ ለማስወጣት የሚያስችል ረቂቅ አዋጅ በሙሉ ድምፅ ደጋፊ ወደ ቋሚ ኮሚቴ ተላለፈ። ረቂቅ አዋጁ በኮሚቴው ከጸደቀ በኋላ የሀገር ውስጥ ጉዳይ ሚኒስትር የኤርትራ መንግስት የሚደግፍ ኤርትራውያንን ወደ ሀገራቸው የመመለስ ስልጣን ይኖረዋል። የረቂቅ አዋጁ አስተባባሪ የእስራኤል ቢይተኑ ፓርቲ አባል የሆኑት ዩሊያ ማሊኖቭስኪ እነዚህ ሰራተኞች በሀገራቸው ምንም አደጋ የሌለባቸው በመሆኑ ወደ ሀገራቸው መመለስ ይችላሉ ሲል ገልጸዋል። በእስራኤል ውስጥ ወደ 20,000 የሚጠጉ የኤርትራ ስደተኞች የሚገኙ ሲሆን ከዚህ ቀደም በቴል አቪቭ በተፈጠረው ግጭት ፖሊሶችን ጨምሮ 170 ሰዎች መጎዳታቸው ይታወሳል። የኤርትራ መንግስት ከኤርትራ ከጦርነትና ከጭቆና ሸሽተው የወጡ የጥገኝነት ጠያቂዎች ለማስወጣት ቀደም ሲል የተለያዩ እርምጃዎች ቢወስዱም አንዳንዱ በፍርድ ቤት ተከልክለዋል። ማሊኖቭስኪ ይህ ረቂቅ አዋጅ በደቡብ የቴል አቪቭ ነዋሪዎች ሰላምና ደህንነት እንዲመለስ የሚያስችል አንዱ እርምጃ ነው ሲሉ የኤርትራ መንግስት ደጋፊዎች በአካባቢው ዋና ወንጀል ፈጻሚዎች እንደሆኑ ተናግረዋል ሲል የዘገባው ታይምስ ኦፍ እስራኤል ነው።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።